ወንድ ደፋሪው ሴቷን ሊደፍራት የነበረውን ደፋሪ በመድፈር ሴቷን ከመደፈር አዳናት ይለናል ይህ ዜና። እንደዛ መሰለኝ የሚለው። ወንድ ደፋሪው ሴቷን ሊደፍር የነበረውን ደፋሪ በመድፈር ሴቷን ከመደፈር አድነዋታል። ሁለት የ high school አስተማሪዎች ከሚያስተምሩት ልጅ ጋር ሴክስ ሲያደርጉ ተያዙ። ግብረ ስጋ ግንኙነት ስናደርግ ምንም አይኔን ሊያየኝ አልቻለም በሚል ምክንያት የተናደደችው ፍቅረኛው የወንድዩን ብልት ቆረጠችው። አረው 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 አረው። ጡረታ የወጣው ቄስ በ85 ዓመቱ porn star ወይም የወሲብ actor ሆነ ይለናል ይህ ዜና። በዚሁ በአህጉራችን ደቡብ አፍሪካ ውስጥ አንድ ዝንጀሮ ወደ አንድ መንደር በመግባት አምስት ወንዶች ላይ የመድፈር አደጋ አደረሰባቸው። በህንድ መዓዛ ያለውን ኮንዶም አፍልተው የሚጠጡ ወጣቶች መብዛቱ ስጋትን ፈጥሯል ይለናል ይህ ዜና። ይህ ዜና ደግሞ ለየት ይላል። ሌባው ለመስረቅ ወደ አንድ ቤት ይገባል። የዚህ ቤት ባለቤት የሆኑት ሁለት ሴት ወጣቶች ሲሆኑ ሌባውንም እጅ ከፍንጅ ይይዙታል። ለፖሊስም ለመደወል ስልክ ያወጣሉ። ለፖሊስ ሊደውሉ እንደሆነ ያወቀውም ሌባውም በእናታችሁ ለፖሊስ አትደውል በማለት እነዚህን ሴቶች ይማጽናቸዋል። እነሱም ጾታዊ ግንኙነት እናድርግና ካስደሰትከን ካረካህን ለፖሊስ አንደውልም ሲል ይነግሩታል። ሌባውም ሌላ አማራጭ የለውምና በእነሱ በመጡት ሀሳብ ይስማማል። ሱሪውንም ያወልቃል። ሱሪውንም ሲያወልቅ ሌባው የያዘው ዕቃ 2 ኢንች ነው አሉ። 5 ሴንቲሜትር አሞላም አሉ። በዚህም የተናደዱት እነዚህ ሁለት ሴቶቹ ለፖሊስ በመደወል ሌባውን አስያዙት። ዓለም ጡዛለች። የሚሰማው ነገር ሁሉ አረው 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 አበስኩ ገበርኩ አዑዙ ቢላህ የሚያስብል ነው። በዚህ ቪዲዮ ላይም ዓለም ከሰማቻቸው ጡዘተ ዜና ውስጥ በጥቂቱ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ናንሲ ብሮፊ ትባላለች። How to Murder Your Husband የሚል መጽሐፍ ጽፋ በማሳተም ዓለም ላይ ትታወቃለች። አስገራሚው ነገር ናንሲ ይህን መጽሐፍ ጽፋ ካሳተመችው ከብዙ ዓመታት በኋላ የራሷን ባል በመግደል በ2022 ወደ እስር ቤት ወርዳለች። እኔ እስከዛሬ እስከማውቀው መጽሐፍ ወደ ፊልም ሲቀየር እንጂ መጽሐፍ ወደ እውነተኛ ሕይወት ሲቀየር ዛሬ ግን አየሁኝ። እድሜ ለናንሲ። ሁለት የ high school አስተማሪዎች ከሚያስተምሩት ልጅ ጋር ግብረ ስጋ ግንኙነት ወይም ሴክስ ሲፈጽሙ ተያዙ። ምንድን ነው ግን እየሆነ ያለው ነገር ማለት ነው? በቃ ተማሪ ምንም ደስታው ማጣጣም የማይችልበት ዓለም ሆና በቃ ይህ ዓለም ከንቱ ዓለም። ይህ የሆነው እንደ አውሮፓውያን አቆጣጠር በ1995 ነው። ሶኒ ግራሃም የተባለ ግለሰብ ራሱን በሽጉጥ ካጠፋው ሰው ተወስዶ ልብ ይገጠምለታል። እንደ አውሮፓውያን አቆጣጠር በ2004 ደግሞ ይህ ሶኒ ግራሃም የተባለው ግለሰብ ልቡን የረዳውን ሰውዬ ሚስት ያገባል። እንደ አውሮፓውያን አቆጣጠር በ2008ም ሶኒ ግራሃም ራሱን ያጠፋል። አስገራሚው ነገር ሶኒ ግራሃም ራሱን ያጠፋበት ልክ ልቡን እንደሰጠው ሰውዬ ራሱን በሽጉጥ ነው ያጠፋው። ማን ያውቃል? ከሶኒ ግራሃም የተወሰደውም ልብ ለሌላ ሰው ደግሞ ደርሶ ያም ሰውዬ ራሱን አጥፍቶ ሊሆን ይችላል። ምክንያቱም ዓለም ጡዛለቻ፣ ማይሰማ ነገር የለም። ምን አለ ብለው ጠብቁ። አታማርቱና እንዳትሉኝ አልሰማችሁ። አዞዎችን ወደ ረግረጋማ ቦታ ረግረጋማ ረግረጋማ ቦታ አዞዎችን ወደ ረግረጋማ ቦታ አዞዎቹን ደረቅ ወዳለ ቦታ በመውሰድና በመድፈር የተጠረጠረው ግለሰብ ተያዘ ይለናል ዜና። አዎ ሰምታችኋል። አዞ በመድፈር። ይህ ነገር የተፈጸመው በአሜሪካ ግዛት በሆነችው ፍሎሪዳ ውስጥ ነው። በቃ እነዚህ አሜሪካኖች የማይገቡበት ቦታ የለም። ይኸው የሰው አልበቃ ምናምን ብሏቸው ማለት ነው። አዞ ጋር ሂደው ከተቀመጠበት ከወንዝ አውጥቶ ረግራጋማ ቦታ ወይም የደረቀ ቦታ ወስዶ መድፈር፣ ከመድፈር አልፎ መግደል። What አሜሪካ! የአዞ መደፈር አይግረማችሁ ይለናል ከወደ ማሌዥያ የተሰማው ዜና ደግሞ። 63 ድመቶችን በመድፈር የተወነጀለው ግለሰብ የ20 ዓመት ጽኑ እስራት ተፈረደበት። ድመት መድፈር እዛውም 63። እኔ ይህች ዓለም በቃች፣ በቃ እኔ ወደ ላይ ልሄድ ነው፣ በቃ ሂጃለሁ። አብሮ የሚሄድ ካለ እንሂድ ወደ ላይ፣ በቃኝ ነው ያለው። ከሰቅጣጭ ዜናዎች ወጥተን ትንሽ ፈታ ወደሚያደርጉ የዓለም ጡዘተ ዜናዎች እናልፋለን። ይህ ነገር የሆነው እንደ አውሮፓውያን አቆጣጠር በ2016 ቻይና ውስጥ ነው። አንዲት ቻይናዊ ወጣት 20 ፍቅረኞችን ትይዛለች። 20 ፍቅረኛ መያዟ እንዳይገርማችሁ። ይህች ሴት ለሀያዎቹም ፍቅረኞቿ ወይም boyfriend ኦቿ በ2016 አዲስ የወጣውን iPhone 7ን እንዲገዙላት ታደርጋለች። ሀያውን ፍቅረኞቿ የገዙላትን iPhone 7 በመሸጥ የሚገርም ቤት ገዝታ የቤት ባለቤት ሆናለች ይለናል ይህ ዜና። ካሜራማን ካሜራህን አስቀምጥና አንተም ወይም አንቺም በስልክሽ ይህን ቪዲዮ የምታየው ስልክሽን አስቀምጪና ለዚህ ሴትዮ እናቀጭልላል። ይህ ነው smart መሆን ማለት bro። ይህ ነው ስራ ፈጠራ ማለት bro። ይህ ነው የሰጠህን ጭንቅላት መጠቀም ማለት bro። Motivational speaker mood በሚለው ማለት ነው።
እዛው ከቻይና ሳንወጣ ሌላ ዜና ልጨምርላችሁ። አንድ ቻይናዊ ወጣት ከፍቅረኛው ጋር ይለያያል። በተለያዩበት ማግስትም አንድ ወረቀት ይዞ ወደ ቀድሞ ፍቅረኛው ጋር ይሄዳል። ይህም ወረቀት ከፍቅረኛው ጋር አብረው በነበሩበት ሰዓት ያወጣውን ወጪ ከነቀን ዝርዝር የሚያስቀምጥ ወረቀት ነው። ይህም ወረቀት እንደሚናገረው ከሆኑ እነዚህ ሁለት ጥንዶች አብረው በነበሩበት ሰዓት ይህ ወጣት 72,000 ያን ወይም ወደ 10,000 ዶላር የሚጠጋ ወጪ እንዳወጣ ይጠቅሳል። በወረቀቱ ላይ እንደሰፈረው ከሆነ ይህ ቻይናዊ አብረው በነበሩበት ሰዓት ካወጣው ወጪ ውስጥ ወደ 8954 ዶላሩን ከቀድሞ ፍቅረኛው በካሳ መልክ ሊከፈለው እንደሚገባ ይጠይቃል። ይህ ቻይናዊ ካወጣው ወጪ ዝርዝሮች ውስጥ መካከል ሁለት እሽግ ውሃ የጠጡበትን ወጪ፣ የቀድሞ ፍቅረኛው እናት በታመመችበት ጊዜ ለሕክምና ያወጣውንና እንዲሁም በሞተች ጊዜ ለቀብር ስነስርዓት ያወጣውን ገንዘብም ያካትታል። በዚህ ዝርዝር ውስጥም በ36 ዩዋን የገዛውን ብስኩት ዋጋም ጨምሮ ከነቀኑ ተቀምጧል። ይባስ ብሎ ይባስ ብሎ በሆነ ወቅት ከቀድሞ ፍቅረኛው ጋር እራት ለመብላት ወደ አንድ ሬስቶራንት ይገባሉ። እራት ከበሉ በኋላም ሂሳቡን ሲከፍሉ 50 50% ነበር የከፈሉት። ግማሽ ግማሽ ነበር አዋጥቶ የከፈሉት። በዚህ ወረቀት ላይም እሷ የከፈለችውን 50% ወይም ግማሽ የእራት ክፍያን ትቶ እሱ የከፈለውን የእራት ግብዣ ብር ዋጋ ተቀምጧል። በዚህ ዜና ዓለም ከመጦዟ ውጪ የተረዳሁት ነገር ፍቅረኛ መያዝ ብዙ ወጪ አለው። 10,000 ዶላር፣ damn brother። አንተ ብቸኛ ያረከኝ ፈጣሪ ሆይ ተመስገን ጌታዬ። አታ እኔ የታባይ እጄ ነው ስለ ብቸኝነት የምታወራው አንተ ውሻ? ውዴ sorry፣ አይ ለቪዲዮ እኮ ነው እንጂ ረስቼሽ አይደለም። Sorry sorry ውዴ፣ ለቪዲዮ ነው። ሌላ የቀድሞ ፍቅረኛህን የምትበቀልበት ዘዴ የሆነ ዜና ላሰማችሁ። እንደ አውሮፓውያን አቆጣጠር በ2012 በአሜሪካ ግዛት በሆነችው ቺካጎ አንድ ወጣት በ600 ዶላር መኪና ይገዛል። የመኪናውንም ሊብሬ በቀድሞ ፍቅረኛው ስም ያስመዘግበዋል። ይህንንም መኪና ይዞ ወደ አንድ ኤርፖርት ወይም አየር መንገድ ይሄዳል። በቀን 678 ዶላር የሚያስከፍል የመኪና ማቆያ ወይም parking ያለበት ቦታ ፈልጎ ይህ ወጣት ይህን መኪና አቁሞ ይሰወራል። ይህ ወጣት ፖሊስ እስከያዘበት ቀን ድረስ በቀድሞ ፍቅረኛው ስም ያስመዘገበው ወደ 107,000 የአሜሪካ ዶላር ዕዳ አለባት። ከዚህ በላይ በቀል አለ? ምን ያህል ብታማር ነው ይቺ የቀድሞ ፍቅረኛውን 100 ምናምን ሺህ ዶላር ዕዳ ያከናነባት? By the way አልነገርኳችሁማ። ከዚህ በፊት ዓለም ጡዛለች የሚል እንደዚህ አይነት ጡዘተ ዜናዎች ስብስብ ያለበት ቪዲዮ ሰርቻለሁ። ይህ part two መሆኑ ነው። Part one ን ጋብዣችኋለሁ። ወደኋላ ሄዳችሁ እዩት። በህንድ ደርጋፑር የተባለች ቦታ በህንድ ደርጋፑር የተባለ መንደር ነዋሪዎች ኮንዶም የመጠቀም ሱስ ውስጥ ወድቀዋል ተባለ። እና ኮንዶም መጠቀም ምን ያስገርማል ከማለታችሁ በፊት ኮንዶሙን እንዴት እንደሚጠቀሙበት ልንገራችሁ። ይህ ኮንዶም መዓዛ ያለው ኮንዶም፣ ተማሪዎች ይህንን መዓዛ ያለውን ኮንዶም በሞቀ ውሃ ውስጥ ለብዙ ሰዓታት በመዘፍዘፍ ያቆዩታል። እነዚህ ተማሪዎች እንደሚሉት ከሆነ ይህን መዓዛ ያለውን ኮንዶም ለመስራት የሚጠቀሙበት ንጥረ ነገር የአልኮል ውህድን ለመስራት እንደሚጠቅማቸው ይናገራሉ። ይህንንም የሰሩትን የኮንዶም ጭማቂ ወይም የኮንዶም መጠጥ ከ10 እስከ 12 ሰዓታት ይፈወሱታል። በዛው አካባቢ ያሉት የፋርማሲ ባለቤቶች እንደሚናገሩ ከሆነ ከዚህ በፊት ሶስት ወይም አራት ፍሬ የሚሸጡት የነበሩ ኮንዶም አሁን ለአንድ ፓኮ እየጨረሱ እንደሆነ ይናገራሉ። አሁን ነው የገባኝ እኛ ሀገር የኮንዶም ዋጋ ለምን እንደተወደደ። ማን ያውቃል? እኛ ሀገርስ ጀምሮ ቢሆን። By the way ኮንዶም መወደዱን ያወቅኩት ታላላቆቼ ምናምን ሲያወሩ ሰምቼ ምናምን ነው እንጂ እኔ እንደዚህ አይነት ነገር። እና ታዲያ ዓለም አልጦዘችም የምትሉ ራፕ አረኩታ። የዓለም ጡዘቶች እነዚህ ብቻ ግን አይደሉም። ለዛሬ ግን በዚህ እናብቃ። ምክንያቱም እኛ እነዚህ ጡዘተ ዜናዎችን በሰማን ቁጥር ላለመጦዛችን ዋስትና የለንማ። ይህ ቪዲዮ ከተመቻችሁ እንደተለመደው ነው like፣ share፣ subscribe ማድረጋችሁን እንዳትረሱ። ካልተመቻችሁም like፣ share፣ subscribe ማድረጋችሁን እንዳትረሱ። ለዚህ ቻናል አዲስ የሆናችሁ ሰዎች ቤተሰብ ይሁኑ። ቤተሰብ ለመሆን ቀላል ነው መስፈርቱ። ከታች የሚመጣውን ቀዩን ምልክት ይነኳታል። ከዛ የደውሏ ምልክት ስትመጣ የደውሏ ምልክቷን ይጫኗታል ማለት ነው። እኔ ቪዲዮ ስለቅ እናንተ ጋር ይደርሳል። ከዛ እንተያያለን ማለት ነው። ቤተሰብ ሆነ ማለት አይደለም። በቀጣይ ቪዲዮአችን እስከንገናኝ ድረስ أعوذ بالله أعوذ بالله አበስኩ ገበርኩ። What? ወንድ ደፋሪው ሴቷን ሊደፍራት ከነበረው ደፋሪው ወንዱን አበስኩ ገበርኩ አበስኩ ገበርኩ። በዚህም የተበሳጩ ቆረጠችው ቆረጠችው ቆረጠችው። ሶኒ ግራሃም የተባለ ግለሰብ ራሱን በሽጉጥ ካጠፋ ህይወት ሶኒ ግራሃም የተባለ ግለሰብ ራሱን ከሽጉጥ ካጠፋ ሰው የተወሰደ ልብ በቀዶ ጥገና ይገባል። ድመት መድፈር ለዛውም 63። ካሜራማን እዚህ ጋር ካሜራን ትተህ አንተም ይህን ቪዲዮ የምታየው ሰው ካሜራማን አንድ ስልክ ይህም ወረቀት እነዚህ ሁለት $10,000፣ damn፣ $10,000 ወጪ፣ damn brother።
እኔ የታባህ እጄ ነው ስለ ብቸኝነት የምታወራው አንተ ውሻ? ብቸኛ ያረከኝ ፈጣሪ ሆይ ተመስገን ጌታዬ። ብቸኛ ያረከኝ ጌታዬ ሆይ ተመስገን ጌታዬ። ብቸኛ ያረከኝ አንተ ፈጣሪ ሆይ ተመስገን። ውዴ ረስቼሽ እኮ አይደለም። Sorry sorry፣ ለቪዲዮ ብዬ ነው፣ ረስቼሽ አይደለም ውዴ። ሌላ የቀድሞ ፍቅረኛህን የምትቀበልበት ዘዴ። ይህ ሰውዬ ፖሊስ እስከያዘው፣ ይህ ወጣት ፖሊስ እስከያዘው ድረስ፣ ይህ ወጣት ፖሊስ እስከያዘው ቀን ድረስ፣ ይህ ወጣት ፖሊስ እስከያዘው ቀን ይህንንም የሰሩትን የኮንዶም መጠጥ ወይም ጭማቂ እንበለው እንጂ። እና ታዲያ ዓለም አልጦዘችም ነው የምትሉኝ? ራፕ አደረኩት አይደል? የዓለም ጡዘተ ዜናዎች በዚህ አያበቁም። ግን የዛሬ ቪዲዮአችን